ጉድ ነው ዘንድሮ። እንደው ማንሰማው ማናየው ነገር የለም። እንደው ምን ይሻለናል? እንደው መቼ ነው እንደው ጥሩ ነገር የምንሰማው ማለት ነው? ጉድ እኮ ነው። እንግዲህ ዲያስፖራ ባሏን ማለት ነው ከሱ ያረገዘችውን ልጅ አስወርዳ የእህቷን ልጅ ፎቶ እያነሳች እንግዲህ እየላከችለት፣ እሱም ታዲያ ልጄ ብሎ አምኖ ተቀብሎ ገንዘቡን እየላከ ከቆየ በኋላ እንግዲህ አገር ገብቶ ከሚስቱና ከልጁ ጋር አብሮ እየኖረ ሳለ የልጁን ፍቅር አጣጥሞ ሳይጨርስ የህፃኗ ወላጆች ደግሞ እባክህ ዘላለም ልጃችንን ተነጥቀናል፣ ልጃችንን አስመልስልን፣ ማስፈራሪያና ዛቻ እያደረሰችብን ነው ሲሉ እንግዲህ ለዘላለም ይነግሩታል። ዘላለም እንግዲህ በቦታው ተገኝቶ እውነታውን ለዚህ ለሰውዬ እንግዲህ ሲያሳውቀው ራሱን ስቶ ነው የወደቀው እንግዲህ ማለት ነው። በጣም ነው ያዘነው፣ በጣም ነው ያለቀሰው። የምር በጣም ነው የሚያሳዝነው። ለገንዘብ ብላችሁ ለግል ጥቅማችሁ ብላችሁ የሰውን ሕይወት የምታመሰቃቅሉ፣ የሰውን ተስፋ የምታጨልሙ ሰዎች አላህን ፍሩ፣ አላህን ፍሩ። አሁን ይቺ ሴትዮ እንግዲህ ከሱ ያረገዘችውን ልጅ አስወርዳ እንደገና የእህቷን ልጅ ከህፃንነቷ ጀምራ እንግዲህ ነፍሰ ጡርም ሆና የእህቷን ሆድ ነው እንግዲህ እያሳየችው የነበረው። በቃ የሌለ የሌለ ማለት ነው ድራማን የሰሩበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ተመልካቾች ሰዎቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ፣ ሀገራችን ኢትዮጵያንም አላህ ሰላም ያደርግልን እያልኩኝ ዛሬም እንግዲህ ያው በሌላ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe share እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ አበረታቱኝ ማለት ነው። እንግዲህ ያው አንዳንድ ጨካኝና አረመኔ ሰዎች ለግላቸው ጥቅም ብለው ሰውን እየጎዱ እየተመለከትን ነው፣ እያየን ነው ማለት ነው። በጣም ያሳዝናል። እንግዲህ ይህ ሰውዬ ኢትዮጵያ በነበረበት ሰዓት ከዚች ሴት ጋር ግንኙነት ነበራቸው። እየወዳትም ስለነበረ እሷም ደግሞ እንደዛው እና በፍቅር አብረው እየኖሩ ሳለ እንግዲህ በመሀል አረገዝኩ ትላለች ማለት ነው። እሷ ባረገዘችበት ሰዓት ደግሞ ተመሳሳይ እህቷም እንደዚሁ ነፍሰ ጡር ነበረች ማለት ነው። እና እሷ ነፍሰ ጡር ነኝ ባለችበት ሰዓት እንግዲህ
ወደ አሜሪካን ይሄዳል ማለት ነው። እንግዲህ መጀመሪያ ላይ ሲተዋወቁ process መጀመሩን እንዳልነገራት መጨረሻ ላይ ሊሄድ ሲል ነው እንግዲህ እያወቀችው ማለት ነው፣ የነገራት ማለት ነው። ከዛም በኋላ እንግዲህ ወደ አሜሪካን ከሄደ በኋላ በደረሰበት የመኪና አደጋ መውለድ እንደማይችል ነበር እንግዲህ የተነገረው ማለት ነው። እና እንግዲህ እሷም ደግሞ ለእህቷ እኔ በዚህ እድሜ መውለድ አልፈልግም ብላ ልጁን ታስወርደዋለች ማለት ነው። እንግዲህ ልጁን ካስወረደ በኋላም ለባሏ ልጁን ማስወረዷን አልነገረችውም። ነፍሰ ጡር እንደሆነች ነው የሚያውቀውም። በኋላም ላይ ደግሞ ያው አመመኝ፣ እርግዝናው እንደዚህ አድርጎኝ አሞኝ ይሄን ያህል ወር ሆነኝ እያለች ትነግረዋለች። እሱም ታዲያ ሲያማት እየተጨነቀ ለእናቱ ሲያማክራት እንደነበር፣ እናቲቱም ደግሞ የእርግዝናው ባህሪ እንደዚህ ያደርጋል እንደዚህ በላት ምናምን እያለችው።
እንትን ሲላት እንደነበረ፣ የእርግዝናው ባህሪ እንደዚህ ነው የሚያደርገው፣ አይዞሽ ምናምን እያለ ሲላት እንደነበረ ነበር እንግዲህ ሲናገር የነበረው ማለት ነው። እናም እንግዲህ ቀኗ ደርሶ እህቲቱ ትወልዳለች ማለት ነው። ከወለደ በኋላ ወለድኩ ብላ የእህቷን ፎቶ አንስታ ትልክለታለች። ከዛም በኋላ እንግዲህ ፎቶ እየተነሳ እያነሳች በየወሩ በየሁለት ወሩ በቃ ብር ይላካል። ልብሷን ትገዛላታለች፣ ታለባብሳታለች፣ ታሰማምራትና ፎቶ እያነሳች ትልክለታለች። እንግዲህ እሱም ታዲያ ያንን ፎቶ እያየ ያው ለቤተሰቦቹም ያሳያቸዋል ማለት ነው። ደግሞ እሷኑ ነው አሉ ልጅቱ የምትመስለው ማለት ነው። ደግሞ እሷኑ ትመስላለች ምናምን እያሉ የሚያውቋት በቃ እሱም ልጄ ብሎ እንግዲህ አምኖ ተቀብሎ ልጁ እንደሆነች ነበረ የሚያውቀው ማለት ነው። እንግዲህ ያው በደረሰበትም የመኪና አደጋ ልጅ መውለድ እንደማይችል ቢነገረውም ያው አንዲትም ብትሆን አለች ብሎ ተስፋ የሚያደርግባት ልጅ ነበረች ማለት ነው። እንግዲህ እሷንም ደግሞ እንግዲህ አገር ገብቶ ልጄ ሚስቴ ብሎ አገሩ ላይ ከልጁና ከሚስቱ ጋር ለመኖር ፈልጎ በመጣበት ሰዓት እውነታውን ሲያቅ እንግዲህ ራሱን ስቶ ነው የወደቀው ማለት ነው። በጣም ያሳዝናል የምር። እና ዘላለምም ታዲያ አንተ የሆነ ጥርጣሬ ነገር እንኳ አላደረብህም ወይ? ማለት አሁን ላይ በውጭ ዓለም ያላችሁም ያው ታውቁታላችሁ። አንዲት ሴት ነፍሰ ጡርና ፎቶ ትነሳለች፣ ያ ነገር አልነበረም ወይ? እንደገና ደግሞ video call ስትደውል ሆዷን የማየት እርግዝናውን የማየት እንትን አላልክም ነበር ወይ ሲለው ሆዷን ታሳየኛለች፣ video call እደውላለሁ፣ ሆዷን ታሳየኛለች፣ ነፍሰ ጡር ነች አለ። እንግዲህ ያ ማለት እህቲቱም እንደተናገረችው የኔ ሆድ ነበረ ስታሳየው የነበረው አለች። አስቡት እንግዲህ ድራማ ነው በቃ ሲሰሩበት የነበረው ሲጫወቱበት የነበረው ማለት ነው። የምር በጣም ያሳዝናል። እንግዲህ የእህቷን ሆድ ነበረ ስታሳየው የነበረው video call ሲደውልላት ማለት ነው። ከዛም እንግዲህ እህቲቱ መውለጃዋ ቀን ደርሶ ትወልዳለች። ከወለደችም በኋላ ደግሞ ወለድኩ ትልና የእህቷን ፎቶ አንስታ ትልክለታለች ማለት ነው። ከዛም በኋላ በየወሩ በየሁለት ወሩ በቃ በተከታታይ በቃ ፎቶ እያነሳች ብር ይላካል። ልብሷን እየገዛች እያለበሰች ፏ እያደረገች እያሰማመረች ፎቶ እያነሳች ትልክለታለች። እሱም ታዲያ ልጄ ብሎ ለቤተሰቦቹ ለእናቱ አሳይቷቸው ቤተሰቦቹም በጣም ደስ እንዳላቸው የልጅቱን ፎቶ ሲያዩ በጣም እንደተደሰቱ ነበረ ሲናገር የነበረው ማለት ነው። እንግዲህ ኢትዮጵያ ከገባ በኋላ ለእሷ ቤትም መኪናም ገዝቶላት አብረው እየኖሩ የልጁን ፍቅር አጣጥሞ ሳይጨርስ እንግዲህ ልጅህ አይደለችም ተብሎ እውነታው ሲነገረው ራሱን ስቶ ነው እንግዲህ የወደቀው ማለት ነው። እናም እንግዲህ እንደ ሰው ስታስቡት በጣም ከባድ ነው። ወላጅ እናትና አባትም እንግዲህ ድርጊቱ ያሳፍራል እና አፍረናል፣ በተፈጠረው በሆነው ነገር አፍረናል፣ በጣም ይቅርታ አድርግልን ብለው እንግዲህ ጉልበቱ ላይ ተንበርክከው ይቅርታ ጠይቀውታል። እሱም ይቅርታ አድርጎላቸዋል ማለት ነው። ይሁንና ግን እኔ ምልሽ አንቺም ጋር እኮ እንደዋወላለን እና ታዲያ ምን ችግር ነበረበት ያኔ ብታሳውቂኝ ብሎ ነበር ያላት። እና እሷም ታዲያ ምነግርሃለኝ እያልኩህ በመሀል እንደገና ተወዋለሁኝ እንጂ ልነግርህ እያሰብኩኝ ነበረ። ብነግርህ አንተም ትጎዳለህ፣ እኔም እዚህ ጋር የሚደርስብኝን ነገር ሳስበው በመሀል እንደገና ልነግርህ እያሰብኩኝ እተወዋለሁ አለች። ምክንያቱም እሷ በጣም ትዝትብኛለች፣ ታስፈራራኛለች፣ እገላችኋለሁ ልጄ የሚለውን ቃላት ስታወጭ እንዳልሰማሽ አርፈሽ ተቀመጪ፣ አይ የምትይ ከሆነ ልጅሽንም እገላታለሁ እያለች በጣም ነው አለች የምትዝትብኝ አለች። እና እቤትም ሄጄ ልጅቷን ልጄን ለማየት ቤትም ሲሄዳልኝ ለምንድን ነው እቤት የመጣሽው? እዚህ ቤት ድርሽ እንዳትይ ነግርሻለሁ። አርፈሽ የማትቀመጪ ከሆነ እገልሻለሁኝ እያለች ነው አለች የምትዝትብኝ አለች። ልጄን እንኳን ለራሱ እንዳያት አትፈቅድልኝም አለች። እና ይሄ ነገር አለ እንዴት አድርጌ ልናገር አለች። እና በተፈጠረው ነገር በጣም ይቅርታ አድርግልኝ ብለው እንግዲህ ይቅርታ ጠይቀውታል ማለት ነው። እሱም እንግዲህ በጣም ተንሰቅስቆ ነበር ሲያለቅስ የነበረው። ወላሂ በጣም ነው ያሳዘነኝ። እና እንግዲህ ልጅቱም ደግሞ የእናቷን የመፈለግ እንትን የላትም ነበር ወይ እንደው በዛ በዛ የተለየ ነገር አታይባትም ነበር ወይ በልጅቱስ በኩል ሲለው ምንም አለ በቃ በቃ እንደ እናቷ ነው በቃ እንትን የምትለው አለች። ምንም በቃ ምንም የምታይባት ነገር የለም አለ። እናቲቱም እንግዲህ ወላጅ እናቷ ስትናገር በቃ ተላምዳታለች አለች። እሷ ጋር በጣም ነው የተላመደችው አለች። እንደውም ከኔ ይልቅ እሷን ነው የምታቀርባት አለች። የምትንከባከባት ምን የምታደርግላት እሷ ነች አለች። እሷ ጋር ውላ ብታድርም እኔ ትዝ አልላትም አለች። ትቻቸው ስራ ሄዳለሁ አለች። በቃ ከእሷ ጋር ነው የምትውለው፣ ከእሷ ጋር ነው እንትን የምትለው አለች። በቃ ጊዜዋን የምታሳልፈው አለች። ስለዚህ ልጅቱ በቃ እንደ እናቷ አድርጋ ነው በቃ ያየቻት እሷን ማለት ነው፣ አክስቱም ማለት ነው። ስለዚህ እኔ አብሬያት ኖርኩም አልኖርኩም እንትን አትልም አለች። በቃ እሷን ስለለመደቻት ከእሷ ጋር ውላ ብታድርም ምንም አትልም አለች። እና ሰውየውም እንዳይጠራጠር ልጅቱ ምንም የምታሳየው ነገር የለም። እናቷን የምትፈልግበት አንድም ነገር የለም። በቃ እሷ ጋር ስለተላመደች እሷን ነው በቃ እንደ እናት አድርጋ የምትኖረው ማለት ነው። እና በጣም ይከብዳል ብቻ ግን ማለት ነው የምር። እና እንግዲህ ሽጉጥም መዛባቸው ነበረ፣ ልተኩስባቸው ነበር። እንግዲህ ሳተኩሰው ቀምተዋታል። እንግዲህ ዘላለምም ቆይ አንቺ ሴት መታሰር ነው እንዴ የምትፈልጊው? ነገሩን በመነጋገር ትፈቱታላችሁ፣ ወደ ሰላም ትመጣላችሁ ብለን እኮ ነው እንጂ በፖሊስ እኮ ማስያዝ አላቃተንም። አንቺን ለምንድን ነው እንደዚህ የምታደርጊው ብሎ ሲናገራት ነበረ ማለት ነው። በነገራችን ላይ እንደኔ ማለት ነው እቺ ሴትዮ በዚህ በሰውዬ ላይ ግፍ ፈጽማለች። መጠየቅ አለባት፣ መጠየቅ አለባት በህግ ማለት ነው። ልጁ ያልሆነችውን ልጅ ናት እያለች እያታለለች ገንዘብ እያስላከች እንደፈለገች ስትሆን ኑራለች ማለት ነው። ስለዚህ የዚህን የሰውዬ ህይወት አበላሽታለች። ገንዘቡን እየወሰደች ተጫውታበታለች። ስለዚህ መጠየቅ አለባት። እህቷ ምንም የሆነችው ነገር የለም። ምክንያቱም ልጇን ብትወስዳትም አክስቷ ናት የወሰደቻት። አብልታ አጠጥታ አልብሳ ተንከባክባ በደንብ አድርጋ ነው የያዘችላት። ያው የእናት ወድ ስለሆነ ልጇን የማየቱ ልጇን የማገኘቱ እድሉ አልተሰጣትም። እያስፈራራቻት ነው፣ ልጄን ብለሽ እንዳትጠይቂ እያለቻት ስለሆነ ነው እንጂ ልጅቱ ምንም የሆነችባት ነገር የለም። አሳምራ ይዛላታለች ማለት ነው። ግን የተጎዳው ይሄ ሰው ተጎድቷል። የእሱ ያልሆነችን ልጅ ነው እንግዲህ ሲያሳድግ የነበረው ማለት ነው፣ ብር ሲልክ የነበረው ማለት ነው። ስለዚህ ይቺ ሴትዮ ደግሞ በዚህ በሰውዬ ላይ ግፍ ፈጽማለች። መቀጣት ካለባት መቀጣት አለባት፣ በህግ መጠየቅ አለባት በሰራችው ስራ ማለት ነው። እና እንደዚህ የምታደርጉ የምሬ ነው እናንተ ለራሳችሁ ለግል ጥቅም ብላችሁ የሰውን ህይወት የምታበላሹ፣ የሰውን ህይወት ምስቅልቅል የምታደርጉ ማለት ነው። አሁን ይቺ እንግዲህ አስቡት እስቲ የእሱ ያልሆነችው ልጅ የእሱን አስወርዳ እንደገና የእህቷ ልጅ የእኛ ልጅ ናት እያለች እያታለለች ገንዘቡን እያስላከች እንደው የምር ነው።
ልጁ እንግዲህ በመሀል ድምፁን እንትን እያለብኝ እየጮኸ ነው እንግዲህ ቪዲዮ መሰራውላችኋለሁ። እና ውድ ተመልካቾች እንግዲህ የስራው ባህሪ ነው፣ ምንም ማድረግ አልችልም። እና ያው like እና subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁንም comment ላይ ያስቀመጣችሁ አበረታቱኝ ማለት ነው። በሌላ ደግሞ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወዳችሁና ፈቅዳችሁ ስለምታበረታቱኝም ከልብ አመሰግናለሁኝ።